ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። Like አርጉ፣ አበረታቱን። ሀሳብ አስተያየታችሁን የሀሳብ መስጫ ሳጥናችን ላይ፣ subscribe ካላረጋችሁን ደግሞ subscribe አርጉን። ውድ ቤተሰቦቻችን በቆይታችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል የኮፓ አሜሪካ አንዷን የፍጻሜ ተፋላሚ እንደዚሁም የአውሮፓ ዋንጫ አንድ የፍጻሜ ተፋላሚ ብሔራዊ ቡድኖችን ዕለተ ማክሰኞ ምሽት 4 ሰዓትና ከሌሊቱ 9 ሰዓት ጀምሮ ሲደረጉ በነበሩ ጨዋታዎች ለየን። ዛሬም ሁለቱን የፍጻሜ ተፋላሚ በኮፓ አሜሪካና በአውሮፓ ዋንጫ የምንለየ ነው የሚሆነው። ከአውሮፓ ዋንጫና ከኮፓ አሜሪካ መረጃዎቻችን በተጨማሪ በአውሮፓ የዝውውር መስኮቱ ተጧጡፎ ቀጥሏል። በርከት ያሉ ዝውውሮችን ልንሰማ ከጫፍ ደርሰናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቆቹ ክለቦችን ለዚሁ በዝውውር መስኮቱ በፉክክር ውስጥም ተጠምደዋል። Plus በርካታ ተቃውሞዎችን በከተማ ከንቲባ ጭምር ተቃውሞ ያስነሱ ዝውውሮች አሉ። የትኞቹ ዝውውሮች? እንደዚሁም ወደ ፕሪሚየር ሊጉ እጅግ በጣም ረጅሙ ተጫዋችም በይፋ ተቀላቅሏል። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ዕለታዊ መረጃዎቻችን በዝውውር መስኮትና የቡድን ዜናዎች ላይ ትኩረት ያደርጋሉ። ከአውሮፓ ወጣ ብለን ታላላቅ ዝውውሮችን በአውሮፓ መድረክ እየተደረጉ ያሉትን ጨምሮ ማለት ነው። እናንተ ውድ አድማጮቻችን ለሰዓቱ ከቃል ስፖርት የዜናው ቻናል ጋር ቆይታ ስታደርጉ ብታደምጧቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ይዘንላችኋል። Like አርጉ፣ አበረታቱን። ውድ ቤተሰቦቻችን ከ29 ሺህ በላይ subscriber ደርሰናል። ከልብ እናመሰግናለን። ሀሳብ አስተያየታችሁንም ለምታጋሩን ከልብ ከልብ ነው የምናመሰግነው። በሀገር ቤት ጉዳይ እንደ ሁልጊዜው ዛሬ እንጀምራለን። መቻል 80ኛ ዓመቱን ያከብራል የፊታችን እሁድ። ታዲያ የፊታችን እሁድ መቻል ከኪታራ ጋር እንደዚሁ ጨዋታ ያደርጋል። በወዳጅነት ጨዋታ። በጨዋታው ላይ አንጋፋው እግር ኳስ ተጫዋች የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ናኒኤል ሜዳ ዳኩና እንደሚገኝ ይታወቃል። በጨዋታው ዙሪያና በሌሎች የ80ኛ ዓመት የመቻል ክብረ በዓል ዙሪያ በዛሬው ዕለት በስካይላይት ሆቴል ጋዜጣዊ መግለጫ ይሰጣል። በሁነቶቹ ላይ በምን አይነት መንገድ የመቻል 80ኛ ዓመት ይከበራል የሚሉና ሌሎች ከፕሮግራሙ ጋር የተያዙ እንዲሁም የመርሃ ግብሮቹን ሁኔታና በአጠቃላይ ስለ ስነ ስርዓቱ የሚደረጉ ጋዜጣዊ መግለጫዎች ይኖራሉ ማለት ነው። በርካታ ሚዲያዎች ይገኙበታል ተብሎ የሚጠበቀው ይሄ መግለጫ ላይ ማለትም የመቻል 80ኛ ዓመት አከባበር ስነ ስርዓትን በተመለከተ ማለት ነው። በርካታ ጋዜጠኞች ዛሬ በስካይላይት ሆቴል ተገኝተው ክለቡ ይፋዊ መግለጫ የሚሰጥ ነው የሚሆነው። ምሽት በሚኖረን ስፖርታዊ መረጃችንም በዚህ ጉዳይና ሌሎች የሀገር ቤት መረጃዎችን ስንዳስስ እንደዚሁ የመቻልን 80ኛ ዓመት በተመለከተ ክለቡ የሰጠውን ይፋዊ መግለጫ የምናካተት ነው የሚሆነው። ውድ ቤተሰቦቻችን ዛሬም የስፔን ብሔራዊ ቡድንን በአውሮፓ ዋንጫ እንደዚሁም ደግሞ የአርጀንቲና ብሔራዊ ቡድንን በኮፓ አሜሪካ ፍጻሜ የሚገጥሙ ሁለት ሀገራትን የምንለይበት ቀን ነው። በኮፓ አሜሪካ አርጀንቲናን በፍጻሜው ለመግጠም ዛሬ ሌሊቱን ሊነጋጋ ሲል በኢትዮጵያን አቆጣጠር ከሌሊቱ 9 ሰዓት ጀምሮ ዩራጋይ ከኮሎምቢያ ጋር ወሳኝ ጨዋታ በግማሽ ፍጻሜ ያደርጋሉ። ባለሜዳ ሆና የምትቀርበው ዛሬ ዩራጋይ ናት። በዕጣ ማውጣት ስነ ስርዓቱ ላይም ዩራጋይ ካለፉት አምስት ጨዋታዎች ውስጥ ጥሩ የሚባል form ላይ ያለች ብሔራዊ ቡድን ናት። አራቱን ጨዋታ በድል ተወጥታ በብራዚል ጋር በነበራት ጨዋታ ብቻ ነው 0-0 የተለያየችው። በእርግጥ በፍጹም ቅጣት ምት 4-2 ብራዚልን አሸንፋ ነው ለዚህ ጨዋታ የምትበቃው። ከዛ በዘለለ ባለፉት አምስት ጨዋታዎች ድል ባደረገችባቸው አራት ጨዋታዎች አንድ ግብ ብቻ ሲቆጠርባት በተቃራኒ ያሸነፈቻቸውን ጨዋታዎች በሙሉ በ clean sheet ነው ማሸነፍ የቻለችው። በጣም አስደናቂ ጉዞ ላይ ትገኛለች የዩራጋይ ብሔራዊ ቡድን። በርካታ ግቦችንም በዚህ ኮፓ አሜሪካ ላይ ያስቆጠረች ብሔራዊ ቡድን ናት። ከእሷ የሚበልጥ ግቦችን ያስቆጠረ ብሔራዊ ቡድን የለም እስከ ሩብ ፍጻሜው ጨዋታ ድረስ ማለት ነው። ሌላኛው የዛሬዋ ተጋጣሚ ኮሎምቢያ ናት። በጣም አነጋጋሪዋ ቡድን ናት። እንደዚሁ በተመሳሳይ ኮሎምቢያ ባለፉት አምስት ጨዋታዎች ሽንፈት የሚባል ነገር አልገጠማትም። በእርግጥ አንድ ጨዋታ ከብራዚል ጋር ተለያይታለች። ስለሆነም ዩራጋይንም ብራዚልንም አቻ እንዲወጡ ኮሎምቢያንም አቻ እንዲወጡ ያደረገች ብሔራዊ ቡድን ብራዚል ብቻ ናት። ከዛ ውጭ የተቀሩትን ጨዋታዎቻቸውን በድል ነው የወጡት። ኮሎምቢያም ካለፉት አምስት ጨዋታዎች ውስጥ አራቱን ድል ስታደርግ የተቆጠረባት በተመሳሳይ አንድ ግብ ብቻ ነው። ልክ እንደ ኡራጋይ ሁሉ በተመሳሳይ ወቅታዊ አቋም ላይ ያሉ ሁለት ብሔራዊ ቡድኖች የሚያደርጉት ጨዋታ ነው ማለት ይቻላል። በእርስ በርስ ግንኙነት ግን ዩራጋይ እጅግ በጣም የተሻለችዋ ብሔራዊ ቡድን ናት።
20 ጊዜ ድል አድርጋታለች የኮሎምቢያ ብሔራዊ ቡድን። እነኚህ ሁለት ብሔራዊ ቡድኖች 13 ጊዜ አቻ መለየት ሲችሉ ኮሎምቢያ 12 ጊዜ ድል አድርጋለች። ግን ባለፉት ዓመታት ሲገናኙ እነኚህ ሁለት ብሔራዊ ቡድኖች የአቻ ውጤት በጣም ይቀናቸዋል። ለመጨረሻ ጊዜ ከ4 ዓመት በፊት ነበረ ዩራጋይ ኮሎምቢያን 3-0 ያሸነፈቻት። ከዛ ውጪ በተቀሩት ጨዋታዎች ላይ በአራቱ አቻ ነው የተለያዩት። በኮፓ አሜሪካ 2021 ላይ ተገናኝተው 0-0 ነበር የተለያዩትና ጨዋታውን ኮሎምቢያ በፍጹም ቅጣት ምት 4-2 በወቅቱ አሸንፋ ነበረ። ከዛ በኋላ በዓለም ዋንጫ ማጣሪያ ጨዋታን የተገናኙት። በኮፓ አሜሪካ ግን ለመጨረሻ ጊዜ ሲገናኙ 0-0 ተጠናቆም ኮሎምቢያ በፍጹም ቅጣት ምት 4-2 አሸንፋ ነበረ። ዛሬስ ምን ይጠበቃል? ከሌሊቱ 9 ሰዓት ጀምሮ ማርሴሎ ቤልሳ የሚመሯት የዩራጋይ ብሔራዊ ቡድን ኔስቶር ሎሬንዞ የሚመሯትን ኮሎምቢያን የምታስተናግድ ነው የሚሆነው። ባንክ ኦፍ አሜሪካን ስቴዲየም ላይ 75,412 ደጋፊዎች ፊት የሚደረግ ጨዋታ ሲሆን ሴዛር ራሞስ ዛሬ በመሃል ሜዳ ዳኝነት ጨዋታውን እንደዚሁ የሚመሩት ነው የሚሆነው። ከዛ በተረፈ ደግሞ የስፔን ብሔራዊ ቡድንን እሁድ በፍጻሜው ለመግጠም ማለት ነው በኔዘርላንድ እና በእንግሊዝ ብሔራዊ ቡድን መካከል ዛሬ ምሽት 4 ሰዓት ጀምሮ የአውሮፓ ዋንጫ የግማሽ ፍጻሜ መርሃ ግብር እንደዚሁ የሚካሄድ ነው የሚሆነው። ግዙፍ ጨዋታ ነው። በርካታ ተመልካቾች በዓለም ዙሪያ ይከታተሉታል ተብሎ የሚጠበቅ ጨዋታ ነው። እንግሊዝ ለዋንጫ ተጠብቃ እንዴትም ተንኮታክቷም ቢሆን ግማሽ ፍጻሜ ላይ ደርሳለች። ኔዘርላንድ በተወሰነ የምድብ ጨዋታ ላይ ተቸግራ ነበር። ከዛ በኋላ ግን ጥሩ የሚባለ ነገር እያሳየች እዚህ ደርሳለች። እነኚህ ሁለት ብሔራዊ ቡድኖች ከምሽቱ 4 ሰዓት ጀምሮ ሲፋለሙ እንደ ባለሜዳ ዕጣ የወጣላት ዛሬ ኔዘርላንድ ናት። ኔዘርላንድን እናስቀድም። ኔዘርላንድ ካለፉት አምስት ጨዋታዎች ሶስት ድል አላት፣ አንድ ተሸንፋለች። በኦስትሪያ በምድብ የመጨረሻ ጨዋታ 3-2 የተሸነፈችው ማለት ነው። ከዛ ውጭ ከፈረንሳይ ጋር በምድብ 0-0 የተለያየችበት ነው። ከዛ ውጭ አንድ ጨዋታ በ clean sheet ማሸነፍ ችላለች፣ ሮማኒያን 3-0 ስታሸንፍ ማለት ነው። የእንግሊዝ ብሔራዊ ቡድንን ከተመለከትን በአንድ ጨዋታ ዝቅ ይላል ድል በማድረግ ከኔዘርላንድ፣ እንደዚሁ ደግሞ ባለመሸነፍም ይሻላል። በሁለት ጨዋታዎች ድል አድርጓል። አንድ ጨዋታ በ clean sheet አሸንፏል ሰርቢያን 1-0 በመክፈቻው ጨዋታ በጁድ ቤሊንግሃም ግብ ሲያሸንፍ ማለት ነው። ከዛ በተረፈ የእንግሊዝ ብሔራዊ ቡድን ስሎቫኪያን 2-1 ያሸነፈበት ትልቁ በድል የተጠናቀቀው ነው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ የእንግሊዝ ብሔራዊ ቡድን በአቻ ነው ያጠናቀቀችው። ለግማሽ ፍጻሜም ጨዋታ ስትደርስ በሩብ ፍጻሜ ከስዊዘርላንድ ጋር አቻ ተለያይተው በመለያ ምት 5-3 አሸንፈው ለዚህ ጨዋታ እንደበቁ ይታወቃል። በእርስ በርስ ግንኙነት ኔዘርላንድ የተሻለ ታሪክ አላት። ሰባት ጊዜ ድል አድርጋታለች እንግሊዝን። በተቃራኒው እንግሊዝ ብሔራዊ ቡድን ስድስት ጊዜ የኔዘርላንድ ብሔራዊ ቡድን ድል አድርጋለች። እነኚህ ሁለት ብሔራዊ ቡድኖች ዘጠኝ ጊዜ በአቻ ውጤት አጠናቀዋል። ለመጨረሻ ጊዜ በተገናኙባቸው አምስት የእርስ በርስ ግንኙነቶችም ኔዘርላንድ በጣም የተሻለ ሪከርድ አላት። ሶስቱን ስታሸንፍ እንግሊዝ አንድ ጨዋታ ብቻ ነው ድል ያደረገቻት ኔዘርላንድን ባለፉት አምስት ጨዋታዎች። እንደዚሁ አንድ ጨዋታ ደግሞ አቻ ተለያይተዋል። ለመጨረሻ ጊዜ በተገናኙበት ዩኤፋ ኔሽንስ ሊግ 2019 ላይ ነበረ በነጥብ ጨዋታ ኔዘርላንድ ጨዋታውን 3-1 ስታሸንፍ፣ በወዳጅነት ጨዋታ ደግሞ እንግሊዝ 1-0 ያሸነፈቻት የ2018 ተጠቃሽ ውጤት ነው ለእንግሊዝ። ከዛ በተረፈ በቅርብ ዓመታት ውስጥ ኔዘርላንድ የተሻለውን ቁጥር ይዛለች እንግሊዝ ብሔራዊ ቡድን ላይ። ታዲያ ዕለተ ማክሰኞ ስፔን ፈረንሳይን አሸንፋ የፍጻሜዋ ተፋላሚ ስትሆን የስፔን ብሔራዊ ቡድንን እሁድ የሚገጥመውን ብሔራዊ ቡድን ለመለየት ደግሞ ዛሬ 81,365 ደጋፊዎችን በሚይዘው በሲግናል ኢዱና ፓርክ ስቴዲየም የሮናልድ ኩማን ኔዘርላንድ ከጋሪ ሳውዝጌት ኢንግላንድ ይፋለማሉ። ፍሌክስ ዝዋየር ዛሬ በመሃል ሜዳ ዳኝነት ጨዋታውን የሚመሩት ይሆናል። ማን ለፍጻሜ ይቀርባል? በኮፓ አሜሪካውም ሊሆን ይችላል፣ አሊያም በአውሮፓ ዋንጫው የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ሌሊቱን ግን ሲደረጉ የነበሩ የኮፓ አሜሪካና የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታዎችን እንዳስ አርጀንቲና ካናዳን 2-0 በሆነ ውጤት አሸንፋለች። ዩሊያን አልቫሬስ በ23ኛው ደቂቃ ላይ እንደዚሁም ሊዮኔል አንድሬስ ሜሲ 51ኛው ደቂቃ ላይ የአርጀንቲና ብሔራዊ ቡድንን ለፍጻሜ ያበቁ ሁለት አስደናቂ ግቦችን አስቆጥረዋል። ሊዮኔል አንድሬስ ሜሲ አሁን ከአሊ ዳይ እኩል የግብ አለው በሀገር ደረጃ ማለት ነው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 130 ለብሔራዊ ቡድን የተቆጠሩ ግቦች አሉት። ይሄም ቀዳሚው የምድራችን ተጫዋች ሆኗል ለብሔራዊ ቡድን በርካታ ግብ በማስቆጠር። ታዲያ ዳሩን ሊዮኔል አንድሬስ ሜሲ 109 ግቦችን በማስቆጠር ከኢራናዊ አሊ ዳይ እኩል ሆኗል ማለት ነው። ሊዮኔል አንድሬስ ሜሲ በፍጻሜው ጨዋታ አንድ ግብ የሚያስቆጥር ከሆነ ሁለተኛው ተጫዋች ይሆናል ለሀገሩ በ international ጨዋታዎች ላይ በርካታ ግቦችን በማስቆጠር ማለት ነው። ሊዮኔል አንድሬስ ሜሲ ከ2007 እስከ 2024 ማለት ነው ስድስተኛ ኮፓ አሜሪካውን ዋንጫ ጨዋታም ሲያደርግ ማለት ነው፣ ወይም ደግሞ ስድስተኛ የኮፓ አሜሪካ season ኡ ላይ ይገኛል። እያንዳንዱ የኮፓ አሜሪካ season ኡ ላይ ግብ አስቆጥሯል። በተሳተፈበት 2007፣ 2015፣ 2016፣ 2019፣ 2021 እና 2024 ላይ ሊዮኔል ሜሲ በተሳተፈባቸው በሙሉ ግብ ማስቆጠር ችሏል። ሌላ በጣም አስደናቂው ታሪኩ ነው። ዩሊያን አልቫሬዝ አሁንም ግብ አስቆጥሯል። የዓለም ዋንጫ ድንቁ ሰዋቸው ነበረ። በተለይም በትልቅ ደረጃ የሚጠቀሰው ተጫዋች ነበረ። በ semi final የዛሬ 2 ዓመት በፊት እንደዚሁ ግብ አስቆጥሮ ነበረ ለአርጀንቲና ብሔራዊ ቡድን። ይህ ተጫዋች እንግዲህ አሁን 24ተኛ ዓመቱ ላይ ይገኛል። በጣም አስደናቂ የሚባለ ጉዞ ላይ ይገኛል። በዚህኛውም ዋንጫ ላይ ከሊዮኔል አንድሬስ ሜሲ ጋር ታሪክ ሰርቷል። ዛሬ ግብ አስቆጥሮላቸው ለአርጀንቲና ብሔራዊ ቡድንና በፍጻሜው ጨዋታ እንግዲህ ቅድመ ግምት የተሰጣት አርጀንቲና ወይ ከዩራጋይ ወይ ከኮሎምቢያ ዛሬ አንዳቸው አሸንፈው በፍጻሜ የሚገጥሟት ነው የሚሆነው። በአውሮፓ ዋንጫም ለፍጻሜ የደረሰችው ስፔን ሆናለች። ቅድመ ግምት ከተሰጣቸው ብሔራዊ ቡድኖች ውስጥ አንደኛው ፈረንሳይ፣ ቀጥሎ ጀርመን ነበሩ። ግን ሁለቱንም ጥላቸዋለች ስፔን ብሔራዊ ቡድን። ስፔን ትላንትና በጨዋታ ጭምር ነው ያሸነፈችው፣ ያውም በ90 ደቂቃ ማለት ነው። ስፔን በዚህኛው የአውሮፓ ዋንጫ እያሳመነች ነው እዚህ የደረሰችው። በክፍት ጨዋታ ግብ ያስቆጥራሉ። በ90 ደቂቃ ሊያም በ120 ደቂቃ ጨዋታዎችን እየጨረሱ ነውና ትላንትና ከረፍት በፊት ባስቆጠሯቸው ሁለት ግቦች 2-1 በሆነ ውጤት ድል አድርገዋል። የስፔንን የማሸነፊያ ግቦች ላሚን ያማልና ዳኒ ኦልሞ ሲያስቆጥሩ ራንደል ኮሎሙአኒ ቀዳሚ ግብ ያስቆጥሩ ነበር ለፈረንሳይ ብሔራዊ ቡድን። የስፔን ብሔራዊ ቡድን ተጫዋች ዳኒ ኦልሞ በውድድሩ ሶስት ግቦችን በማስቆጠር ከፍተኛ ግብ አስቆጣሪነቱን ተቀላቅሎታል። ስፔን የአውሮፓ ዋንጫ የፍጻሜ ጨዋታ የፊታችን እሁድ ከኔዘርላንድ አሊያም ከእንግሊዝ አሸናፊ ጋር የምታደርግ ነው የሚሆነው። የ16 ዓመቱ ላሚን ያማል በአውሮፓ ዋንጫ ውድድር ታሪክ በእድሜ ትንሹ ግብ አስቆጣሪ በመሆን አዲስ ክብረ ወሰን አስመዝግቧል። ፈረንሳይ በአውሮፓ ዋንጫ ውድድር የመጀመሪያ ግባቸውን ነው ትላንትና ያስቆጠሩት ከክፍት ጨዋታ። በውድድሩ ፈረንሳይ ባለፉት ጨዋታ ያስቆጠረችው ሶስት ግቦች ሁለቱ በራስ ላይ የተቆጠሩ፣ አንዱ በፍጹም ቅጣት ምት የተቆጠረ ነበር። ትላንት ግን ለመጀመሪያ ጊዜ ኪሊያን ምባፔ assist አድርጎ ራንደል ኮሎሙአኒ ደግሞ በጭንቅላቱ ገጭቶ አስቆጥሮ ከክፍት ጨዋታ የመጀመሪያዋን ግብ አስቆጥራ ምንም እንኳን ለፍጻሜ መድረስ አልቻለችም ማለት ነው። በደረጃ ጨዋታ ከእንግሊዝና ከኔዘርላንድ ተሸናፊ ጋር የምትፋለም ይሆናል ማለት ነው። የቀድሞ የፈረንሳይ ተጫዋች ኢማኑኤል ፔቲ ግን ኪሊያን ምባፔ ለፈረንሳይ ብሔራዊ ቡድን አምበል ለመሆን ብቁ አይደለም ብሏል። ኪሊያን ምባፔ ብዙ ይቀረዋል፣ ከሱ የተሻሉ ተጫዋቾች አሉ፣ ቡድን ለመምራት ጥሩ ቁመና ላይ አይደለም። ኪሊያን ምባፔ ለብሔራዊ ቡድን አምበልነት ገና ብዙ ይቀረዋል ሲል ተደምጧል። ስፔን የፊት መስመር ተጫዋች ላሚን ያማል በአውሮፓ ዋንጫ ውድድር ግማሽ ፍጻሜ ታዲያ የተሳተፈም በእድሜ ትንሹ ግብ ያስቆጠረም በእድሜ ትንሹ ተጫዋች መሆን ችሏል። እንደ አውሮፓውያን አቆጣጠር በ1958 በ17 ዓመቱ በዓለም ዋንጫ ውድድር ግማሽ ፍጻሜ በመሳተፍ ታሪክ ይዞ የነበረው ፔሌ ነበረ። ያንን ሪከርድ ነው ማሻሻል የቻለው ላሚን ያማል። በጨዋታውም ላይ ምናልባትም የአውሮፓ ዋንጫን ምርጧን ግብ ከ25 ሜትር ርቀት 102 ኪሎ ሜትር በሰዓት የምትበር ኳስ ያውም በአስደናቂ ሁኔታ የፈረንሳይ ሶስት አራት ተጫዋቾችን በሰውነት እንቅስቃሴ ብቻ አቅጣጫ እንዲከፍቱለት ካረገ በኋላ አስቆጥሯል። የጨዋታውም ኮከብ ተብሎ ተመርጧል። በጨዋታው ላይ ሌላው ኦሊቬ ዢሩ ነው። በፈረንሳይ ብሔራዊ ቡድን የመጨረሻ ጨዋታውን ተቀይሮ ገብቶም ቢሆን ማድረግ ችሏል። በዚህ የአውሮፓ ዋንጫም እንግዲህ አሳዛኝ ስንብት ሆኗል ማለት ነው ለኦሊቬ ዢሩ። ወደ አውሮፓ ዋንጫ ሲመጡ ለእሱ ክብር እንፋለማለን ብለው ነበር በርካቶች፣ ግን አልተሳካም። ካስታወሳችሁም ትላንት ማለዳ ላይ በነበረን ስፖርታዊ መረጃ በተለይ አድሪያን ራቢዮ ከጨዋታ ውጭ እናደርገዋለን ያሚን ያማልን፣ እኛን ላይ ግብ ለማስቆጠር ወይም እኛን ለመጣል ላሚን ያማል የተለየ ብቃት ማሳየት አለበት ብሎ ነበረ። ላሚን ያማልን ግን ምቾት እንዳይሰማው እናደርጋለን ያለው አድሪያን ራቢዮ ራሱን ሸውዶት ነው በሰውነት እንቅስቃሴ ከ25 ሜትር ርቀት ላይ ያቺን በጣም አስደናቂ ግብ ያስቆጠረውና ራሱን ሸውዶት ግብ አስቆጠረበት። ከጨዋታውም በኋላ እንግዲህ አሁን ምላሽ የሰጠው ይመስለኛል ብሏል ላሚን ያማል ለጨዋታው።
ኪሊያን ምባፔ በአውሮፓ ዋንጫው አንድ ጎል በፍጹም ቅጣት ምት፣ አንድ assist ትላንት ለራንደል ኮሎሙአኒ፣ 15 የግብ ሙከራዎች፣ 3 እድል ፈጠረ፣ 0 በክፍት ጨዋታ ግብ አስቆጠረ ማለት ነው። ወይም ምንም አይነት በክፍት ጨዋታ ግብ አላስቆጠረም፣ አንድ የፍጹም ቅጣት ምት ግብ ስለሆነች። ላሚን ያማልና ዳኒ ኦልሞ የምሽቱ ድምቀት ግብን ማስቆጣሪ ነበሩ። ሁለቱም የባርሴሎና የላማሲያ አካዳሚ ውጤቶች ናቸው። አሁን አንደኛው አርቢ ላይፕዚግ ዳኒ ኦልሞ እንዲሁም ላሚን ያማል ደግሞ በባርሴሎና እየተጫወተ እንደሆነ ይታወቃል። በእግር ኳስ ጥሩ ወይም ጥሩ ያልሆኑ አቋም ታያሳያለህ። እኔ ጥሩ አቋም አላሳየውም ብሏል ኪሊያን ምባፔ። ኪሊያን ምባፔ ስፔን ለፍጻሜ ማለፍ ይገባታል። እኛ ለፍጻሜ ለማለፍ አልታደልንም። ዋንጫውን የማሸነፍ ትልቅ ፍላጎት ነበረኝ፣ ግን አልተሳካም ሲል ተደምጧል። አሁን ትንሽ እረፍት ካደረኩኝ በኋላ ለቀጣይ ውድድር ዓመት እዘጋጃለሁ፣ ምክንያቱም በሪያል ማድሪድ ቤት ትልቅ ስራ ይጠብቀኛል ሲል ተደምጧል። ኪሊያን ምባፔ ከ2024 የባላንዶር ፉክክርም 100% ውጭ ሆኗል ብሏል ሞንዶ ዲፖርቲቮ። ከዚህ በኋላ ከሱ ይልቅ ላሚን ያማል more የሚታጩ ይመስላል። ግን በርካቶች ለጁድ ቤሊንግሃም አሊያም ደግሞ ለቪኒሺየስ ጁኒየር ይሰጡታል ተብሎ ነው የሚጠበቀው ይህንን የባላንዶር ሽልማት ማለት ነው። ግን ኪሊያን ምባፔ ከዚህ በኋላ ለባላንዶር እጩ እንደማይሆን ነው ሞንዶ ዲፖርቲቮ ያስነበበው። ትላንትና ንጎሎ ካንቴም ለመጀመሪያ ጊዜ በትልቅ ውድድሮች ላይ ተሸንፏል። የረጅም ጊዜ ያለመሸነፍ ሪከርድ በእጁ ነበረም፣ ግን ይህንን ሪከርድ ትላንትና የስፔን ብሔራዊ ቡድን ገጥተዋለች ማለት ነው። በእድሜ ትንሹ ተጫዋች ግብ ያስቆጠረው ላሚን ያማል ብለናቸዋል በ16 ዓመቱ። ከዛ በኋላ ጆዋን ቬላንታኒያ የስዊዘርላንድ ተጫዋች ነው፣ በ18 ዓመቱ ግብ አስቆጥሯል። በቅደም ተከተል እንቀጥል። ሶስተኛ ዋይኔ ማርክ ሩኒ፣ ረናቶ ሳንቼዝ አራተኛ፣ ዲያጎ ስታቺክ አምስተኛ፣ አርዳ ጉለር ስድስተኛ፣ ክርስቲያኖ ሮናልዶ ሰባተኛ፣ ፍራንስ ቤን ስምንተኛ፣ ክርስቲያን ቹቬ ዘጠነኛ፣ ፓትሪክ ክላይቨርት ደግሞ 10ኛው ተጫዋች ናቸው በአውሮፓ ዋንጫ በትንሽ ዕድሜያቸው ግብ በማስቆጠር። ላሚን ያማል ግን ትላንትና ይህን ሪከርድ በእጁ ማስገባት ችሏል። የአውሮፓ ዋንጫና ኮፓ አሜሪካ ስፖርታዊ መረጃዎቻችን እነኝን ይመስላሉ። ወደ ሌሎች የዝውውር መረጃዎቻችን እንሻገር። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። ሪያን ቼርኪን ከኦሎምፒክ ሊዮን ለማስፈረም ቦሩሲያ ዶርትመንዶች ስራዎችን እየሰሩ ነው ተብሏል። በጣም የተቃረበው ዝውውር ነው፣ ግን ለቦሩሲያ ዶርትመንድ አንድ ነገር ችግር ሆኖበታል ነው የተባለው። ይሄውም ቦሩሲያ ዶርትመንድ ሪያን ቼርኪን ከማስፈረሙ በፊት ተጫዋች የመሸጥ ግዴታ አለበት፣ በ Financial Fair Play ው እንዳይቀጣ ማለት ነው። በዚህ ምክንያት ቦሩሲያ ዶርትመንዶች በቅርቡ ተጫዋች ይለቃሉ ተብሎ ይጠበቃል። ከዛ በኋላ ሊቀላቀላቸው ፈቃደኛ የሆነው ሪያን ቼርኪን ከኦሎምፒክ ሊዮን ያስፈርማሉ። ሌላ የተጠናቀቀው ዝውውር ኢንተር ሚላን የጂሮናን ግብ ጠባቂ ጆሴፕ ማርቲኔዝን በ15 ሚሊዮን ዩሮና ተጨማሪ የተጫዋቹ ብቃት እየታየ ከሚጨመር የዝውውር ሂሳብ ጋር በትላንትናው ዕለት እንደዚሁ ማስፈረማቸው ይፋ ተደርጓል። ውድ ቤተሰቦቻችን፣ ከእንግሊዝ ፕሪሚየር ሊግ ክለቦች የተጫዋቾች ዝውውርና በፕሪሚየር ሊጉ እየተደረጉ ያሉ ሌሎች እንቅስቃሴዎችን የቡድን ዜናዎችን ጨምሮ የምናደርስበት ክፍለ ጊዜ ላይ ነን። Like፣ subscribe፣ share በድጋሚ ማድረግ እንዳይረሳ። በፕሪሚየር ሊጉ ረጅሙ ተጫዋች ፈርሟል። ኖቲንግሃም ፎረስቶች ናቸው ያስፈረሙት። ይህ የፕሪሚየር ሊጉ ረጅሙ ተጫዋች ብራዚላዊ ግብ ጠባቂ ካርሎስ ሚጌል ነው። ከኮረንቲያንስ ለ4 ዓመት አስፈርመውታል። 4 ሚሊዮን ዩሮ ደግሞ ኖቲንግሃም ፎረስቶች ለኮረንቲያንስ የከፈሉት የዝውውር ሂሳብ ነው። ካርሎስ ሚጌል በእንግሊዝ ፕሪሚየር ሊግ ታሪክ ረጅሙ ተጫዋች ሆኖ ተመዝግቧል። የኖቲንግሃም ፎረስትን ግብ ይጠብቃል። በሚቀጥለው የውድድር ዓመት እዚህ ተጫዋች ላይ ማን ነው ግብ የሚያስቆጥረው የሚለው የሚጠበቅ ነው። በእርግጥ ቁመት የተለየ ሚና ባይኖረውም ነገር ግን በተለይም cross የሚደረጉ ኳሶችን ለመያዝ በጣም ጥሩ ነው ቁመት ሲኖራቸውና ምናልባትም cross የሚደረጉና ረጃጅም ወደ ሳጥን ውስጥ የሚጣሉ ኳሶችን በመቅለብ ኖቲንግሃም ፎረስትን እንግዲህ ከአደጋ ይከላከላል ተብሎ ይጠበቃል። ለማንኛውም እጅግ በጣም ረጅሙ ግብ ጠባቂ ከኮረንቲያስ ለኖቲንግሃም ፎረስት ፈረመ። ሌላኛው ወደ ፕሪሚየር ሊጉ በወረደበት ዓመት ያደገው ሌስተር ሲቲ የአታላንታውን የመሃል ተከላካይ ካሌብ ኤኮሊን በ15 ሚሊዮን ዩሮ በትላንትናው ዕለት ማስፈረማቸውና የሕክምና ምርመራውን አጠናቆም በይፋ የሌስተር ሲቲ ተጫዋች መሆኑ ተረጋግጧል። ኮል ፓልመር ዛሬ በእንግሊዝ ብሔራዊ ቡድን ይጠበቃል። በርካቶች ጋሪ ሳውዝጌት በተለይም ደግሞ ይህን ተጫዋች ዛሬ እድል ሊሰጡት ይገባል እያሉ ነው። በጥሩ ወቅታዊ ብቃት ላይ ይገኛል። በተለይም በቼልሲ ቤት በተጠናቀቀ ውድድር ዓመት በጣም አስደናቂ የሚባል ጊዜን ያሳለፈም ተጫዋች ነው። የቼልሲም ግብ አስቆጣሪ ነበረ። በአጠቃላይ በፕሪሚየር ሊጉም ጥሩ የሚባል season ያሳለፈው ኮል ፓልመር በእንግሊዝ ብሔራዊ ቡድን ሙሉ ልምምዱን አሳልፏል እና በርካቶች እየጠበቁ ነው። የቼልሲ legend ኦችም የዚህ ተጫዋች መሰለፍን እንጠብቃለን እያሉ ነው። ዛሬስ ጋሪ ሳውዝጌት እድል ይሰጡታል ወይ የሚለው የሚጠበቅ ነው የሚሆነው። የቼልሲ አሰልጣኞች በቶድ ቦሊ ስር መቆየት እንዳልቻሉ ይታወቃል። ቶሎ ቶሎ ነው የሚሰናበቱት። አሁን ኤንዞ ማሬስካ ይጠበቃሉ። ቶማስ ቱሄል ሰባት ጨዋታ ብቻ ነው እድል የተሰጣቸው፣ 42% የማሸነፍ ንጻሬ ነበራቸው። ግራሃም ፖተር 31 ጨዋታ መርተዋል። 50 ጨዋታ እንኳን መድረስ አልቻሉም። እኚህም አሰልጣኝ 38% የማሸነፍ ንጻሬ ነበራቸው። ብሩኖ ሳልተር እንኳን አንድ ጨዋታ ብቻ ነው የመሩት። ያው ያንንም አንድ ጨዋታ በአቻ ውጤት ነው ያጠናቀቁት። ከዛ ፍራንክ ላምፓርድ 11 ጨዋታዎችን በቶድ ቦይ ስር መርተው ነበረ፣ ግን 9% ብቻ ነው የማሸነፍ ንጻሬው። ከዛ 11 ጨዋታ አንድ ጨዋታ ነው ያሸነፈው። ከዛ ማውሪሲዮ ፖቼቲኖ ብቻ ናቸው በቶድ ቦይ ስር 51 ጨዋታ ያደረጉትና ከ50 ጨዋታ የበለጠው ማለት ነው፣ 50% የማሸነፍ ንጻሬ ነበራቸው። በእርግጥ ኤንዞ ማሬስካም በሳቸው ስር አይደሉም፣ ግን ከሌሎቹ የቼልሲ አሰልጣኞች በሙሉ የተሻለ የማሸነፍ ንጻሬ ነበራቸው። ባለፈው የውድድር ዓመት በአጠቃላይ 59.7% የማሸነፍ ንጻሬ ነበር። በቶድ ቦሊ ስር ገና አሁን ነው የገቡት። እኚህ አሰልጣኝስ ከማውሪሲዮ ፖቼቲኖ በላይ የጨዋታ እድል ይሰጣቸዋል የሚለው የሚጠበቅ ነገር ነው። ለሚቀጥሉት 5 ዓመታት እንደፈረሙ ይታወቃል። ማርክ ኩኩሬላም አሁን ለተቃውሞቹ ምላሽ ሰጥቷል። ትላንት በእርግጥ በሜዳው ሲጮህበት ነበረ ኳስ በነካ ቁጥር። ኩኩሬላም ወደ አውሮፓ ዋንጫ ሲያመራ በርካቶች ተቃውሞት ነበረ፣ እነ ጋሪ ኔቪል ጭምር ይህ ተጫዋች ለስፔን ብሔራዊ ቡድን ውድቀት ነው እያሉ ነበር። ትላንትናም 90 ደቂቃ ነው የተጫወተ የቼልሲው ተጫዋች፣ 70 የኳስ ንክኪ፣ 85% ስኬታማ፣ አንድ ሸርተቴ ያስመዝግቧል። ሁለት ኳሶችን ከግብ አካባቢ ያርቋል። አራት የተሳኩ ረጃጅም ኳሶችን ሲያቀብል የመሬት ላይ ፍልሚያዎች ላይ ደግሞ ከአምስቱ ሶስቱን አሸንፈዋል። ሁለት ጥፋት ተሰርቶበታል። 7 rating ነው የተሰጠው። ትላንትና አንድም ጊዜ dribble አድርጎ አላለፈውም። በተለይም በቦታው ላይ የተሰለፈው ኦስማን ዴምቤሌና በጣም አስደናቂ ጊዜን እያሳለፈ ነው። በርካቶች ግን ወደ አውሮፓ ዋንጫ ሲያመራ ይህ የቼልሲ የግራ መስመር ተከላካይን ተቃውሞት ነበረ። ምናልባትም ኤንዞ ማሬስካ በሚቀጥለው የውድድር ዓመት የግራ ክንፍ ተመራጫቸው የሚሆንበትን አቋም በደንብ እያሳየ ይገኛል። በስፔን ብሔራዊ ቡድን ውስጥም ቼልሲ ባለፉት 3 ዓመታትም የአካዳሚ ተጫዋቾችን ሸጧል። 334.2 ሚሊዮን ዩሮ ደግሞ አግኝቶባቸዋል። በተለይም ከአካዳሚው ከሸጣቸው ውድ የሚባሉ ተጫዋቾች ሜሰን ማውንትን ለዩናይትድ 64 ሚሊዮን ዩሮ ሸጦታል። ኢያን ማትሰንን በዚህ ውድድር ዓመት በ44.5 ሚሊዮን ዩሮ ነው ለአስቶን ቪላ የሸጠው። ታሚ አብርሃም ለሮማ፣ ፊካዮ ቶሞሪን ለኤሲ ሚላን፣ ሉዊስ ሳለን ለኒውካስል ዩናይትድ እነኝን ከ30 ሚሊዮን ፓውንድ ሚሊዮን ዩሮ በላይ ነው የሸጣቸው። ከ20 ሚሊዮን ዩሮ በላይ ደግሞ የሸጣቸው ማርክ ጉያ፣ ኦማሪ ሃችሰን እና ቶኒ ሌቨርመንቶን የመሳሰሉ ተጫዋቾች ደግሞ ከ20 ሚሊዮን ዩሮ በላይ ሸጧልና ቼልሲ በጣም አትራፊው የፕሪሚየር ሊግ ክለብ ሆኗል። በተለይም የአካዳሚ ተጫዋቾችን በመሸጥ ዘንድሮ ደግሞ በተቃራኒውም ወጣት ተጫዋቾችን ወደ ቡድኑ እየሰበሰበ ይገኛል። ይህንን አጣምረው ኤንዞ ማሬስካ ምን አይነት ቡድን ያሳዩናል? በ pre-season ኑ በደንብ እናሳያቸዋለን ብለዋል። የቡድኑን ውህደት በርካቶች ተጠራጥረውናል፣ ግን በ pre-season ኑ ቼልሲን በደንብ እናዋሃዳለን ብለዋል። የሊቨርፑሉ ኮናቴ ለሀገሩ ፈረንሳይ ቢጠራም ቋሚ ሆኖ ይጫወታል የሚሉ ቅድመ ግምቶችና መላምቶች ቢኖሩም ለዊሊያም ሳሊባ ነበረ ቅድሚያውን የሰጡት ዲዲየር ዴሾፕ። እስከ ትላንትና የግማሽ ፍጻሜ ጨዋታ ድረስ ታዲያ አንድም ደቂቃ ሳይጫወት ኢብራሂም ኮናቴ ወደ ሊቨርፑል መመለሱ ተረጋግጧል ማለት ነው። ምናልባትም ተጫዋቹ training ሰርቷል፣ ለሊቨርፑል ጥሩ ነው፣ ከጉዳት ነፃ ነው፣ ለሊቨርፑል ጥሩ ነው። ግን ለተጫዋቹ ምናልባትም ለሞራሉ ጥሩ ላይሆን ይችላል እያሉ በርካቶች ቢያንስ ዲዲየር ዴሾፕ የተወሰነ ደቂቃ እንኳን ሊሰጡት ይገባል ሲሉ ተደምጠዋል። ግን የፈረንሳይ ብሔራዊ ቡድን ከአውሮፓ ዋንጫ ውጪ ከዋንጫ ውጭ ሆናለች ማለት ነው። ምናልባትም እንግዲህ በቀጣይ ምን አይነት ጊዜ ይኖረዋል በፈረንሳይ ብሔራዊ ቡድን ድጋሚ ቢጠራ ሲሄዳለው የሚለው የሚጠበቅ ነው። ግን ኢብራሂም ኮናቴ የውድድር ዓመቱን ከቨርጅል ቫንዳይክ ጋር ተጣምሮ ጥሩ ጊዜ ቢያሳልፍም ለፈረንሳይ ብሔራዊ ቡድን ግን እስካሁን አንድም ጨዋታ ማድረግ አልቻለም። ሙሐመድ ሳላ በዛሬው ዕለት በ training ማዕከል ይገኛል ለቅድመ ውድድር ዝግጅት። በተመሳሳይ ጃፓናዊ ዋታሩ ኢንዶም ወደ ኤዥያ ዋንጫ እንደማያመራ ይታወቃልና ዋታሩ ኢንዶም እንደዚሁ ሙሐመድ ሳላህ በዛሬው ዕለት በቅድመ ውድድር ዝግጅት ሊቨርፑልን በይፋ የሚቀላቀሉ ነው የሚሆነው። ያው ሊቨርፑሎች የሞሐመድ ሳላን ሁለተኛ ሰው እያፈላለጉ እንደሆነ ይታወቃል። ፔድሮ ኔቶ ታዲያ ዋነኛ ምርጫቸው እንደሆነ ይታወቃል። የወልቭሱ ተጫዋች ፔድሮ ኔቶ ከፖርቹጋል ብሔራዊ ቡድን ጋር ለብሔራዊ ቡድኑ ሲጫወት እስካሁን 2021/22 ላይ ሁለት assist ካደረገበት ውጪ ምንም አይነት የግብ አስተዋጽኦን በ2023/24 እንደዚሁም በ2024 የአውሮፓ ዋንጫ ላይ ማድረግ አልቻለም። ምናልባት ለፔድሮ ኔቶ በትልቁ የሚነሳለት የወልቭስ እንቅስቃሴ ሆነው ምናልባትም በተጠናቀቀው የውድድር ዓመት ለወልቭስ 9 assist ኦችን አድርጓል። በእርግጥ ጉዳት ገጠመው እንጂ አካሄዱ ጥሩ ነበር። ሁለት ግቦችን አስቆጥሯል። 20 ጨዋታዎችን ለወልቭስ ተጫውቷል። ብዙም በቀይ ካርድ የሚታማ ተጫዋች አይደለም። አራት ቢጫ ካርዶችን ብቻ ነው በተጠናቀቀ የውድድር ዓመት ያሳለፈው። በ2022/23 የውድድር ዓመት በ18 ጨዋታ ምንም የግብ አስተዋጽኦ አልነበረውም። በ2021/22 የውድድር ዓመት ለወልቭስ አንድ ግብ አንድ assist ነበረው። በ2021 የውድድር ዓመት ደግሞ ስድስት ግብና ስድስት assist ና አምስት ግብ፣ በ2019/20 ወደ ወልቭስ ሲመጣ በመጣበት ዓመት ሶስት ግብና ሶስት assist ኦችን በ29 ጨዋታ አድርጓል። ምናልባት የሙሐመድ ሳላን ያህል ግን አይነት profile ያለው ተጫዋች አይደለም ኦፕታ ቁጥራዊ መረጃውን ይዞ ሲወጣ። ይሁን እንጂ ሊቨርፑሎች እንግዲህ በአዲሱ አሰልጣኝ አርኔ ስሎት ስር ሙሐመድ ሳላን የማስቀጠል ዋነኛ ፍላጎት እንዳላቸው ይታወቃል። ግን የዚህንም ተጫዋች ሁለተኛ ሰው እየፈለጉ እንደሆነ ይታወቃልና ፔድሮ ኔቶ እንደዚህ አይነት ቁጥር ያለው ተጫዋች ነው። ብዙም ለግብ ቅርብ አይደለም። ምናልባት የተጠናቀቀው የውድድር ዓመት 9 assist ኡ በትልቁ ሊጠቀስለት ይገባል። ምናልባትም ሊቨርፑል ውስጥ መሻሻል የሚችል ተጫዋች ከሆነ ብቻ እንደ ጥሩ አማራጭ ሊወሰድ ይችላል። ፔድሮ ኔቶ ግን ይህን የሚመስል profile ነው ያለው ለሀገሩና ለወልቭስ ሲጫወት በፕሪሚየር ሊጉም። የሊቨርፑል ደጋፊዎች ሀሳባችሁ ልታጋሩን ትችላላችሁ። በፓሪሰን ጀርሜን እና ማንቸስተር ዩናይትድ መካከል በኢማኑኤል ኡጋርቴ መካከል ድርድሩ እንደቀጠለ ነው። ሁለቱ ክለቦች በጣም ተቀራራቢ የሚባል የዝውውር ሂሳብ ነው ያላቸው። ዩናይትድ ያቀረበው ፓሪሰን ጀርሜን ሊሸጠው የሚያሰበበትና በቀጣይ በሁለቱ ክለቦች መካከል የሚደረገው ድርድር በዚህ ሳምንት የመጠናቀቅ እድሉ በጣም ከፍተኛ ነው ብሏል ፋብሪዚዮ ሮማኖ። ምናልባትም ሌሎች እንደ ባየር ሙኒክ ያሉ ክለቦች በዝውውር ላይ የሚያደርጉት ጫና ካልተፈጠረ በስተቀር ዩናይትድ ይህን ተጫዋች በዚህ ሳምንት ዝውውሩን ለመጨረስ ጥረት እያደረገ ነው ተብሏል። ታይም ስፖርት ማንቸስተር ዩናይትድ ለሶስተኛና ለመጨረሻ ጊዜ ምናልባትም ለጀረድ ብሬንዝዋይት የዝውውር ጥያቄ ለማቅረብ እቅድ አላቸው ብሏል። ማንቸስተር ዩናይትዶች 45 ሚሊዮን ሲደመር 5 ሚሊዮን ዩሮ ውድቅ ከተደረገ በኋላ ወደ ሌኒ ዮሮ ዝውውር ፊታቸውን አዙሮ በይፋ ጥያቄ ጠይቀው ጥያቄያቸውን በሊል ተቀባይነት እንዳገኝ ይታወቃል። እንደውም የሊሉ ፕሬዚዳንት አሁንም ሰዓት ድረስ እየወጡ ባሉ መረጃዎች መሰረት ሌኒ ዮሮን ለማሳመን ጥረት እያደረገ ነው ተብሏል። ሌኒ ዮሮ ፍቃድ ከሰጠ በቀጥታ ወደ ማንቸስተር ዩናይትድ እንደሚመጣ ይታወቃል። ግን ሌኒ ዮሮ ሪያል ማድሪድን እየጠበቀ ነው። ፕሬዚዳንቱ ግፊት እያደረጉ ነው ተብሏል። ምናልባትም ጄሬድ ብሬንዝዋይት ላይም ለሶስተኛ ጊዜ ለመመለስ የሚያስገድዳቸው ዩናይትዶችን ሌኒ ዮሮ ወደ ዩናይትድ መምጣት ላይፈልግ መቻሉ፣ በተለይ ምርጫው ሪያል ማድሪድ መሆን በተለይም ፍላጎቱ መሆኑ ዩናይትድን ሊያስቸግረው ይችላል እና ተጫዋቹን ለማምጣት ፊቱን ወደ ጃረድ ብሬንዝዋይት ለሶስተኛ ጊዜ ሊያዞር ይችላል። ዶኒ ቫን ደቢክ ማንቸስተር ዩናይትድን ለቆ ወደ ጄሮና የሚያደርገውን ዝውውር ለማጠናቀቅ የጤና ምርመራውን በዛሬው ዕለት ያደርጋል። ምናልባትም ተጫዋች በዩናይትድ ታሪክ almost በነፃ ከለቀቁ ተጫዋቾች በተወሰነ መንገድ ብቻ ተሽሎ 1 ሚሊዮን ዩሮ ባልሞላ የዝውውር ሂሳብ ነው የሚያመራውና በእርግጥ እስከ 15 ሚሊዮን ዩሮ ዩናይትድ ያገኝበታል በተጫዋቹ እንቅስቃሴ እየታየ ማለት ነው። ለማንኛውም ወደ ጄሮና የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል። በተመሳሳይ ማንቸስተር ዩናይትዶች ሊሸጡት ያዘጋጁት ጀደን ሳንቾ በዋነኝነት እየተንቀሳቀሰ የሚገኘው ዩቬንቱስ እንደሆነ ይታወቃል። ዩቬንቱሶች ታዲያም ተጫዋቾችን እያስፈረሙ ነው። ኬፍረን ቱራምን አስፈርመዋል። ስለሆነም ቀጣይ ተጫዋቾችን ለማስፈረም ጥረት ሲያደርጉ ተጫዋቾችን መሸጥ ይኖርባቸዋል። በተለይም በዩናይትድ የተጠየቁት 40 ሚሊዮን ዩሮ ትልቁ እንከን ነው በሁለቱ መካከል የተፈጠረ። ቦሩሲያ ዶርትመንድ በውሰት ብቻ ነው ሊወስደው ዳግም የሚፈልገው። የጀደን ሳንቾን ፈላጊ ዩናይትዶች በጠበቁት ያህል ልክ እያገኙት አይደለምና ዩቬንቱሶች ተጫዋቹን ለማስፈረም ለዩናይትድ አንድ ከዚህ ዝቅ ያለ ገንዘብ ያቀርባሉ ተብሎ ይጠበቃል፣ ከ40 ሚሊዮን ዩሮ። በተጨማሪም ዩቬንቱሶች ተጫዋች መሸጥ ይኖርባቸዋል። በቀጣይም በተለይም ደግሞ ፍሬድሪኮ ኬዛ ለመሸጥ ለገበያ እንዳቀረቡት ይታወቃልና በፍሬድሪኮ ኬዛ የዝውውር ሂሳብ ጨምረው ነው ጀደን ሳንቾን የእሱ ተተኪ አድርገው ማምጣት የሚፈልጉት። የዩራጓይ ብሔራዊ ቡድን ጋር በኮፓ አሜሪካ የሚገኘው የማንቸስተር ዩናይትዱ ፋኩንዶ ፓሌስትሪን ማንቸስተር ዩናይትድንም በቋሚ ዝውውር አሊያም ዳግም በውሰት በዚህ ውድድር ዓመት እንደሚለቅ ተረጋግጧል። ስካይ ስፖርትስ የእንግሊዙ ሚዲያም ይዞት በወጣው መረጃ መሰረት ፋኩንዶ ፓሌስትሪን በማንቸስተር ዩናይትድ እቅድ አካል ውስጥ የለምና በዚህ ውድድር ዓመት።
ዓመት ማንቸስተር ዩናይትድን በቋሚነት ገዢ ካገኙ ካልሆነም በውሰት እንደሚለቁት ተረጋግጧል። ሌላ ፋብሪዚዮ ሮማኖ ከዩናይትድ ጋር በተያያዘ ይዞት የወጣው መረጃ መሰረት ጆስኳ ዜርኪዝ በነኚህ ሳምንታት ውስጥ ዝውውሩ ይጠናቀቃል። ምንም አይነት ችግር እስካሁን በዝውውሩ ላይ አልተፈጠረም ብሏል። ያው ማንቸስተር ዩናይትድ የዝውውር ቀመሩን በሚከፈልበት ሂደት ላይ ውይይቶቹ ብቻ እንደቀጠሉ ነው ብሏል። ስለሆነም በዚህ ሳምንት የኮሚሽን ክፍያው ሳምንት የአጠቃላይ የተጫዋቹ የክፍያ ቀመርን በተመለከተ ውይይቶቹ ይጠናቀቃሉ። እስከ 2029 በማንቸስተር ዩናይትድ ለመቆየት መስማማቱ ይታወቃል። ይህ ተጫዋች በዚህ ሳምንት መጨረሻ ዝውውሩ እንደሚጠናቀቅና ምንም አይነት ችግር እስካሁን በዝውውሩ ላይ እንዳልተፈጠረ ነው ፋብሪዚዮ ሮማኖ ያረጋገጠው። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግም በቀጣይ ክለቡ በቅርቡ ካሳካቸው የኤፍኤ ካፕና ካራባኦ ካፕ ዋንጫዎች ደረጃውን ከፍ እንደሚያደርግም ገልጿል። እዚህ ያለሁት ዋንጫዎችን ለማሸነፍ ነው ያሉት አሰልጣኝ ኤሪክ ቴንሃግ የኤፍኤ ካፕና ካራባኦ ካፕ ዋንጫዎችን አሸንፈናል፣ በቀጣይ ደረጃችንን በደንብ እናሻሽለዋለን ብለዋል። ከረፍት በኋላ ቡድኑ በጥሩ ስሜት ወደ ካሪንግተን መመለሱንም ያነሱት አሰልጣኝ ኤሪክ ቴንሃግ በቀጣይ ሁሉንም ጨዋታዎች ማሸነፍ እንፈልጋለን፣ ለምን የ pre-season ጨዋታ አይሆንም ብለዋል። የ pre-season ኑንም ጨዋታ እያንዳንዱን ጨዋታ እንደ ነጥብ ጨዋታ ነው የምንጫወተው፣ የቡድኔን ሞራል ከዚህ ጀምሮ እንገነባዋለን ብለዋል። ኤሪክ ቴንሃግ በመልበሻ ክፍል ውስጥም ያለው ድባብ በጣም ደስ የሚል ነው ብለዋል። በቅድመ ውድድር ዘመናችንም እያንዳንዱን ጨዋታ በቁም ነገር ተመልክተን ቡድኑን በስነ ልቦና በደንብ እንገነባዋለን ብለዋል። የካሪንግተንን እደሳ ተጠይቀው ነበረ። በእንግሊዝ ከሚገኙ ምርጥ የስልጠና ማዕከሎች ዋነኛው ይሆናል። በጥሩ ስራ ተሰርቷል። በእርግጠኝነት ተጫዋቾቹን አሁን በደንብ የሚጠብቅ እና የሚያሰለጥን የካሪንግተን ልምምድ ማዕከል አግኝተናል ብለዋል። ኤሪክ ቴንሃግ ስለ አሽሮዝ እና ዊልኮክስ ሀሳባቸውን አጋርተዋል። በጣም ተደስተናል። እነርሱ በምልመላ በስራ አፈጻጸም ጉዳይ ብዙ እርዳታ እንደሚያደርጉ ለቡድኑ አምናለሁኝና ትክክለኞቹ ሰዎች ወደ ዩናይትድ በትክክለኛው ሰዓት ነው የመጡት ብለዋል። በእንግሊዝና በኔዘርላንድ ብሔራዊ ቡድን የዛሬ ጨዋታ ላይ ታዲያ ተጠይቀው ነበረ። በዛው ድንቅ ጨዋታ ነው ዛሬ የምንመለከተው። በእርግጠኝነት በግማሽ ፍጻሜው ላይ ተገናኝተው እነኚህ ሁለት ብሔራዊ ቡድኖች ባላያቸው ደስ ይለኝ ነበር፣ በፍጻሜ ቢገናኙ ጥሩ ነበር ብለዋል። እሳቸው ሆላንዳዊ ናቸው። እንደዚሁ ደግሞ እንግሊዝ ውስጥ ደግሞ የሚያሰለጥኑት ክለብ አለና ለውሳኔ በጣም ነው ያስቸገራቸው። ለማንኛውም ጥሩ ጨዋታ እንመለከታለን ዛሬ ብለዋል። የሜሰን ግሪንውድ ዝውውር በሁለቱ ክለቦች መካከል ከስምምነት ተደርሷል። ኦሎምፒክ ዴማርሴን ይቀላቀላል። 31 ሚሊዮን ዩሮ ለዝውውሩ የሚከፈል ሂሳብ ነው። በተጨማሪ ማንቸስተር ዩናይትድ ከወደፊት ሽያጩ ከግማሽ በላይ የሚሆነውን ገንዘብ ለመውሰድ ተስማምተዋል ማለት ነው። ስለሆነም 30 ሚሊዮን ፓውንድ ቢሸጠው ኦሎምፒክ ደማርሴ ወደፊት 15 ሚሊዮን ፓውንዱ የዩናይትድ ይሆናል ማለት ነው። በሁለቱ ክለቦች መካከል የተደረሰው ስምምነት እስካሁን የሜሰን ግሪንውድን ይሁንታ አላገኘም። ምናልባትም ሜሰን ግሪንውድ ቀጣይ ከኦሎምፒክ ደማርሴ የተሻለ ክለብ ያገኛል ተብሎ ባይጠበቅም በዚህን ያህል ደረጃም ሳምንታዊ ደሞዝ የሚያቀርብለት ክለብ ማለት ነው መዳረሻው ይጠበቃል። ላዚዮ ከዝውውር ውጭ ሆኗል። በዩናይትድ እና በኦሎምፒክ ደማርሴ መካከል ስምምነት ይኑር እንጂ የማርሴ ከተማ ዋና አስተዳዳሪ ግን በዚህ ጉዳይ ላይ ትልቅ ተቃውሞ አንስተዋል። ቤኖቴ ፓያን ይባላሉ፣ የማርሴ ዋና ከንቲባ ማለት ነው። እንደዚህ አይነት ተጫዋች ወደ ማርሴ ሊመጣ አይገባም በፍጹም፣ የክለቡን ታሪክ ክብር ዝቅ የሚያደርግ ነው። ሴት ላይ ጥቃት የፈጸመን ተጫዋች ወደ ኦሎምፒክ ደማርሴ ማምጣት ለማርሴ ክብር ማሳጣት ነውና በፍጹም ይህ ዝውውር መፈጸም የለበትም ብለዋል። ምናልባትም እዚህ ዝውውር ላይ ሌላ ትልቅ ችግር ይፈጥራል ተብሎ የሚጠበቀው ነው። ምናልባትም በቀጣይ አዲስ ነገር ካለ በዚህ ዝውውር ላይ update የምናደርግላችሁ ነው የሚሆነው። ኦሎምፒክ ደማርሴ እና ማንቸስተር ዩናይትድ ተስማምተዋል። አዲሱ አሰልጣኝ ሮቤርቶ ዲዘርቢም በዝውውሩ ላይ ተስማምተዋል። የቀረው ነገር የኦሎምፒክ ደማርሴ ከተማ አስተዳደርና ደጋፊ እንደዚሁም የሜሰን ግሪንውድ አዳዲስ ውሳኔዎች ናቸው ማለት ነው። አርሰናል በርካታ ተጫዋቾችን ለመሸጥ ለገበያ እንዳቀረባቸው ይታወቃል። አንደኛው ሪስ ኔልሰን ነው። ዌስትሃም ዩናይትድ ከየትኛውም ክለብ በተለየ ለዚህ ተጫዋች ፍላጎት አለው። በዚህ ቀናት ውስጥም ለአርሰናል ይፋዊ ጥያቄዎችን ለማቅረብ ተዘጋጅቷል። ነገር ግን ዌስትሃም ዩናይትድ ለአርሰናል ያቀርበዋል የተባለው የዝውውር ሂሳብና አርሰናል መካከል ግን ትልቅ ልዩነት አለ ተብሏል። በቀጣይ ድርድር ያደርጋሉ። በዌስትሃም ዩናይትድ እና በአርሰናል መካከል ግን ጥሩ የሚባል ግንኙነት አለ። በተለይም በዴክላን ራይስ ድርድር በተወሰነ መንገድ ድርድሩ የዘገየ ቢሆንም ግን ዌስትሃም ዩናይትዶች ዴክላን ራይስን የሚያክል ውድ ተጫዋች አሳልፈው ሰጥተዋል። በቀጣይ አርሰናል ሪስ ኔልሰንን በተመጣጠነ ዋጋ ይሸጥላቸዋል የሚለው የሚጠበቅ ነው የሚሆነው። ሌላኛው አርሰናል በአሜሪካ የመጀመሪያ ቅድመ ውድድር ዘመን ጨዋታውን ከ2 ሳምንት በኋላ እንደሚያደርግ ተረጋግጧል። ስለሆነም አርሰናል በወንዶቹ ማለት ነው ሎስ አንጀለስ ላይ ሮብ በፈረንጆቹ አቆጣጠር July 24 የሚደረግ ጨዋታ ነው። ከ14 ቀናት በኋላ ማለት ነው ከበርንማውዝ ጋር የመጀመሪያ ቅድመ ውድድር ጨዋታውን እንደሚያደርግ ተረጋግጧል። ሌላኛው አርሰናል በርካታ ፈላጊዎች ያሉትን በተለይም እንደ ቶትናም እና ሪያል ማድሪድ የሚፈለገውን ግብ ጠባቂ ጆአን ጋርሺያን ለማስፈረም የሚደረገውን ፉክክር አሁንም እየመራ ይገኛል። ኤስፓኞል ከዝውውሩ 25 ሚሊዮን ዩሮ ይፈልጋል። ለዚህ ዝውውር ታዲያ አርሰናሎች 25 ሚሊዮን ዩሮ የመክፈል ምንም አይነት ፍላጎት ባይኖራቸውም ድርድሩን ግን ከሌሎቹ ክለቦች በተለይ አጥብቀው እየሰሩበት ነው። በተለይም ደግሞ የዋጋ ቅናሽ በኤስፓኞል በኩል ይጠብቃሉ። ምክንያቱም አሮን ራምስዴልን ለመልቀቅ አርሰናሎች ወስነዋል። ጠቀም ያለ ገንዘብ ብቻ እየጠበቁ እንደሆነ ይታወቃልና የዴቪድ ሪያ ሁለተኛ ግብ ጠባቂ ለማድረግ የኢስፓኞሉን ጆአን ጋርሺያን አጥብቀው እየሰሩበት ነው። ምናልባት ይሳካሉ፣ በቀጣይ የሚጠበቀው ነው። ሌላኛው አርሰናልና ላዚዮ በታቫሬዝ ጉዳይ ላይ ንግግር አድርገዋል። አርሰናል ከታቫሬዝ ዝውውር 8 ሚሊዮን ዩሮ ማግኘት ይፈልጋል። ላዚዮ ከዚህ ባነሰ ዋጋ ነው ተጫዋቹን ለመጨረስ ጥረት እያደረገ የሚገኘው። እንደ ዲማርዚዮ ዘገባም ከሆነ በላዚዮ በኩል ለአርሰናል ሌላ አማራጭ ቀርቦላቸዋል። ይኸው ምንድን ነው? 4 ሚሊዮን ዩሮ ለዝውውሩ እንክፈልና ይህንን ተጫዋች ወደፊት የምንሸጠው ከሆነ ለአርሰናል የሽያጩን 50% እንስጥ የሚል የዝውውር ጥያቄ አቅርበዋል። በቀጣይ አርሰናሎች ይህንንስ proposal ይቀበሉታል የሚለው የሚጠበቅ ነው። ያው ኑኖ ታቫሬዝ ግን የመሸጥ ፍላጎት እንዳላቸው ይታወቃል። ሌላኛው ፉልሃም ነው። ፉልሃም በኤሚል ስሚዝ ሮው ላይ ሌላ ከፍተኛ የሆነ ፍላጎት ያለው ተጫዋች ነው። ገና 23 ዓመቱ ነው። አርሰናል ዝቅተኛ የሚባል የዝውውር ሂሳብ ያቀረበው 30 ሚሊየን ፓውንድ ነው። ከዛ በላይ ይፈልግበታል። ነገር ግን በፉልሃም በኩል ይሄን ያህል ገንዘብ የመክፈል ምንም አይነት ፍላጎት የለም። እስከ 15 ሚሊዮን ዩሮ የመክፈል ፍላጎት አላቸው። አማካዩ የማርኮ ሲልቫ ቁጥር አንድ የማጥቃት ኢላማ ሲሆን አርሰናል ተጫዋቹን የጠየቁትን ዋጋ እስካልተሟላ ድረስ ለመልቀቅ ግን ፈቃደኛ ላይሆኑ ይችላሉ ተብሏል። ኤሚል ስሚዝ ሮው ገና 23 ዓመቱ በጣም ታዳጊ ነው። በአርሰናል ቡድን ውስጥ ሚኬል አርቴታ በዚህ የውድድር ዓመት በሳቸው ጥረት ያቆዩት ተጫዋች እንጂ በባለፈውም የውድድር ዓመት ሊለቅ ከጫፍ ደርሶ ነበር፣ ግን ዘንድሮ እድል አልሰጡትም። ተጫዋቹ ወደ ፉልሃም የማምራቱ ነገር እርግጥ የሆነ ይመስላል። ዴቪድ ራያ ትላንትና ለስፔን ብሔራዊ ቡድን እንግዲህ በአውሮፓ ዋንጫ ማለፏን ተከትሎ ለፍጻሜ ወደ አርሰናል እንደማይመጣም ተረጋግጧል ማለት ነው። ስለሆነም ከእሁድ በኋላ ነው ዴቪድ ራያን አርሰናሎች በቅድመ ውድድር ዝግጅት የሚያገኙት ማለት ነው። በእርግጥ እረፍት ጊዜ ይሰጧል። ምናልባትም ከበርንማውዝ ጋር በሚደረገው የ pre-season የመጀመሪያ ጨዋታ ላይ የመገኘት እድሉን ግን ሰፊ ነው እየተባለ ነው። ዴቪድ ራያ ዛሬ ምሽት 4 ሰዓት ላይ ኔዘርላንድ ከእንግሊዝ ሲግናል ኢዱና ፓርክ ስቴዲየም ላይ ስፔንን እሁድ በፍጻሜ ለመግጠም ይፋለማሉ። እንደዚሁም ከሌሊቱ 9 ሰዓት ጀምሮ በኮፓ አሜሪካ ግማሽ ፍጻሜ አርጀንቲናን ለመግጠም ዩራጋይና ኮሎምቢያ ጨዋታቸውን ያደርጋሉ። ማን ባለክብር ይሆናል? ዛሬስ ማን ድል ይቀነዋል? ማን የፍጻሜ ኃላፊ ሀገር ይሆናል? በአውሮፓ ዋንጫ ከኔዘርላንድና ከእንግሊዝ፣ በኮፓ አሜሪካ ከዩራጋይና ከኮሎምቢያ የእናንተን ግምት ወይም ደግሞ የምትደግፉት ክለብ የትኛው ብሔራዊ ቡድን የትኛው ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን እነኝን ይመስላሉ። Like አርጉ፣ አበረታቱን። እንደዚሁም subscribe ካላረጋችሁ subscribe አርጉን። ለወዳጅ ዘመድ share ያደረጋችሁ like፣ subscribe፣ share ያደረጋችሁን ሀሳብ አስተያየታችሁን ያጋራችሁን በሙሉ ከልብ አመስግነን ለሰዓቱ ለእናንተ ውድ አድማጮቻችን ያዘጋጀንላችሁን ስፖርታዊ መረጃዎች እዚህ ጋር እናብቃ። ጥቂት ደቂቃዎችን ቆይተን ዳግም እንገናኛለን። እስከዛው ግን ሰናይ ጊዜ ይሆንላችሁ።